እና በጉጉት የምንጠብቀው ጽናት ድራማ ተለቋል ማለት ነው። በዛሬው ክፍል ላይ ደግሞ የፈረደባት ጽናት መቼስ የእሷ ትዕግስት ብስማም ግን የእውነት በዚች ዓለም ላይ እንደዚህ አይነት ትዕግስት ያለው ሰው አለ ወይስ ኪራን ስለምትወደው ነው ይሄን ሁሉ ታግሳ እየተቀመጠችው? ኪራ ደግሞ ወይ እወድሻለሁ ብሎ አይገላግላት ወይ ደግሞ እንደዚህ በመጥፎ ነገር መጥፎ ቃላቶች የሚወረወርባትን አያውቁም። በጣም የሚያስጠላው በነገራችን ላይ ኪሩቤል ራሱ መወሰን ያቃተው ሰው ቢኖር የእውነት ለመናገር ኪሩቤል ነው። ምክንያቱም በቃ ቤቴን የሚወድ ከሆነ ቤቴን መስሎ ይቀመጥ፣ ጽናትን የሚወድ ከሆነ ወይም ጽናትን ይምሰል። በጣም ነው የሚያሳዝነው። በነገራችን ላይ ሲናደድባት ሰራተኛ ናት፣ ቦታዋን ትወቅ፣ ምን አባቷ እንደዚህ ያደርጋታል ምናምን ይላል። ከዛ ዞር ብሎ ደግሞ እኔ እሷ ያለኝን ክብር፣ እኔ እሷ ያለኝን በዛሬው ላይ እንደውም እኮ የኔና የእሷ ያለው ማለት በእኔና በእሷ መካከል ያለውን ነገር ታውቃለች እሷ ብሏል ማለት ነው። ከዛ ምንድን ነው በአንተና በእሷ ያለው መካከል ብሎ ሲለው ከዛ ደነገጠና ተነስቶ ሄደ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Please ይህ ቪዲዮ የሚደርሳችሁ ሁላችሁም like አድርጉልኝ። Like ማድረግ ለእናንተ ምንም አይጎዳችሁም አይደለ? ከወደዳችሁት subscribe አድርጉ። Like ማድረጋችሁም please አትርሱ። አበረታቱ። ምን አለበት? የእውነት አበረታቱ። ለማንኛውም እኔ የጽናት ነገር በጣም እያሳዘነኝ መጥቷል። ጽናት ሁሉንም ነገር በትዕግስት ለማሳለፍ የምታደርገው ጥረት በጣም ከባድ ነው። አረብ ሀገር ልትሄድ ነበር እንግዲህ ለሱ ብላ ትታ ነበር። ነገር ግን እርግጠኛ ነኝ ካሁን በኋላ አረብ ሀገር መሄዷን ታቆማለች ብዬ አላስብም። ነገር ግን ጽናት ሳታረግዝ አትቀርም። ጽናት እርጉዝ ናት። ምክንያቱም እያስታወቃን ነበር። እርግዝናው ከገፋ የምትሄድ አይመስለኝም። የቤቲ ነገር ደግሞ በጣም ነው የሚያሳዝነው። ምክንያቱም ቤቲ ተቃጥላ ለሞት ነው። ከማን ጋ ተስማምታ እንደምትኖር አላውቅም። በስማም ግን እናንተ እንደዚህ አይነት ጸባይ ያለው ሰው አለ? ከማንም ጋር ተስማማ፣ ከናሆም ጋር ተስማማ፣ ከኪሩቤል ጋር ተስማማ፣ ከምሩ ጋር ተስማማ፣ ከጽናት ጋር ተስማማ፣ ከማን ጋር ተስማምታ እንደምትኖር አላውቅም። ሁልጊዜ ራሷን የበላይ አድርጋ እንዳየች ነው። እና እንደዚህ አይነት ሰው ደግሞ ከማንም ጋር ተስማምቶ አይኖርም፣ በፍጹም አይኖርም። ኪሩቤል ደግሞ ሁለት ወዶ አይሆንም። ለምንድን ነው ጽናትንስ በዚህ ደረጃ የሚያሰቃያት ቤተሰብ ማለት ነው? የእውነት የእውነተኛ ታሪክ ቢሆን ኑሮ በዚህ ወይ ቤቲ መርጦ በቃ ከቤቲ ጋር ነው መኖር የምፈልገው ብሎ ቁርጥ ያለው ውሳኔ ቢያሳውቃትና ወይም በቃ እኔ ካሁን በኋላ ከአንቺ ጋር ያለኝ ቀረቤታ በፍጹም ሊቀጥል አይችልም ብሎ ቢላት እኮ ጽናትም ወስና ወደ አረብ ሀገር ሄዳ በቃ አባቷን ማለት አባቷን ለመርዳት የምታደርገውን ታደርግ ነበረ። ነገር ግን አሁን ጽናት ሁለት ልባ ሆና በጣም ተቸግራለች። ወይ አልፈልግሽም ብሎ አይተዋት ወይ ደግሞ ውጭ ማለት እፈልግሻለሁ በቃ ከአንቺ ውጭ ወደ ውጭ ብሎ በቃ አይቀጥል ከእሷ ጋር ሁለቱን ይዞ አይሆንም እንዴ! በጣም እኮ ነው እያሰቃያቸው ያለው በነገራችን ላይ ሁለቱንም ማለት ነው። ቤቲም በጣም ነው የምታሳዝነው የእውነት ለመናገር ምክንያቱም ፍቅሯ እንትን እንዳይልባት ነው በዚህ ደረጃ ውጣ ውረድ የምትከፍል መስዋዕትነት ማለት ነው። ፍቅሯን ማጣት አትፈልግም። ብዙ ጊዜ መስዋዕትነት ያሳለፈችበት ፍቅር እስከሆነ ድረስ ይህን ፍቅሯን ማጣት አትችልም ወይም አትፈልግም። እንግዲህ እንደዛ ከተጨቃጨቁ በኋላ እሷ ሰራተኛ ናት እኔ ምን አገባኝ ምናምን ካለ በኋላ ተናዶ ወደ ክላሱ ይገባል። እንደውም አሁን ለምንድን ነው እንደዛ የምትለው? እባክህን ተዋት፣ በዚህ ደረጃ ይችን ልጅ ለምንድን ነው የምታሰቃያት? ኧረ እባክህን ተዋት ሲለው አንተ ለምን ለእሷ ተቆርቋሪ ሆንክ? ለምንድን ነው የምትቆረቆርላት? ማን ስለሆንክ ነው አንተ ስለእሷ የምትቆረቆረው ብሎ ናሆም ላይ ይጮህበታል ማለት ነው። ያው እንግዲህ ናሆም ተነስቶ ይሄዳል። ኪሩቤልም ተነስቶ ወደ ክላሱ ገብቶ ይተኛል ማለት ነው። ጽናት ደግሞ በጣም ነው የምታሳዝነው። በእኔ ምክንያት ነው ቤቲ እንደዚህ የሆነችው፣ ስለዚህ እኔ ይህን ነገር ማቆም አለብኝ፣ በቃ ቤቲ በጣም ታሳዝናለች እያለች ለእሷ እያዘነች ነበር። እና እንግዲህ ለኪሩቤል ውሃ ይዛለት ትሄዳለች ከክላሱ። ውሃ ይዛለት ስትሄድ ውሃውን ይጠጣና ምን ቁርስ ትፈልጋለህ ስትለው እስካሁን ቁርስ ልስራለህ ምን ቁርስ ትፈልጋለህ ብላ ስትጠይቀው እስካሁን ምግብ አልሰራሽም እንደ ይላታል። አይ እኔ እንቁላል ሰርቻለሁ፣ ነገር ግን የምትፈልገው ጭማሪ ነገር ካለ ብዬ ነው ስትለው በቃ ችግር የለውም ያለውን እበላለሁ ይላታል። ከዛ ልትሄድ ስትል ምልስ አለችና በጣም ከባድ ነው በእናትህ እንደዚህ አይነት ነገር በጣም ከባድ ነው እኔ ከብዶኛል ትለዋለች አልጋው ላይ ጫፍ ቁጭ ብላ። ከዛ ምንድን ነው የከበደሽ ምናምን ስላት በጣም የሚግባቡትንና የሚቀርቡትን ሰው እንደዚህ ያኔ የተለየ ስሜት ሆኖ ማዋራት ወይም ተቀይሮ ሌላ ሰው ሆኖ ማዋራት በጣም ከባድ ነው ትለዋለች ለኪሩቤል። ኪሩቤል ደግሞ ይህን ነገር እኮ እንዲሆን አንቺ ነሽ የመረጥሽው፣ የአንቺ ውሳኔ ነው ሲላት፣ እኔ እኮ ቤቲ በጣም ነው የምታሳዝነኝ፣ ትናንትና አላየሃትም ወይ እንደዛ ስትሆን፣ ስለዚህ እሷ ስለምታሳዝነኝ ነው ለእሷ ስል ነው ትለዋለች። እና እንግዲህ ይሄ ውሳኔ ያንቺ ውሳኔ ነው፣ ስለዚህ እኔ አይመለከተኝም ሲላት እሷ ደግሞ የቤቴ ምረጥ የእኔ ምረጥ ሁለት ወዶ አይሆንም ትለዋለች። እሱ እንግዲህ እሱ እንደዛ ሲላት ይናደዳል። ለምንድን ነው እንደዛ የምትይው ምናምን ይላታል ማለት ነው። እሷ ደግሞ በቃ እሷን ነው የመረጥከው፣ ወደህ ፈቅደህ እሷን ነው የመረጥከው፣ እሷን ከመረጥክ ደግሞ በቃ ትክክለኛ ውሳኔ ነው ትለዋለች። Okay ይሄ ነው ትክክለኛ ውሳኔ፣ አንቺ ይሄ ትክክለኛ ውሳኔ ነው ብለሽ ታምኛለሽ ሲላት፣ አዎ በቃ ይሄ ትክክለኛ ውሳኔ ነው ምክንያቱም አንተ ያደረክብኝን ነገር ሁሉ እኔ አልረሳውም። ምክንያቱም ሁልጊዜ አንተ ታንቋሸሸኛለህ፣ ከፍ ዝቅ አድርገህ ትሰድበኛለህ። ስለዚህ እኔም ብትፈልገኝ ኑሮና እኔም ብትወደኝ ኑሮ እንደዛ አታደርግም። በቃ ምርጫ ቤቴ ናት። ከቤቴ ውጭ ሌላ ሰው አትመርጥም። ስለዚህ በቃ አንተ እኔ አንተም እንደዛ እያደረግክ መጥፎ መጥፎ ነገር እያደረግከኝ ያው ለአንተ ብዬ ነው እንጂ ተመልሼ ከዚህ ቤት አልመጣም ነበር ብላ ስጮህበት፣ እሱም ራሱ እንግዲህ ከዚህ ቤት ውጭልኝ፣ ከክላሴ ውጭልኝ ብሎ ይጮህባታል ማለት ነው። ትወጣለች። ከዛ ወጥታ እንግዲህ ደረጃ ላይ ቁጭ ብላ እያለቀሰች እያለ በጣም ይቅርታ እኔ ለአንተ ብዬ ነው በቃ መለያየት አለብን ምናምን፣ ስለዚህ አውቄ ነው እንድትጠላኝና እንድትጠላኝ ወስኜ ነው ይሄን ነገር ያደረኩት እያለች ለብቻዋ ስታወራ ናሆም ይመጣል ማለት ነው። ናሆም መጥቶ ደግሞ ምን ሆነሽ ነው ምናምን ይላታል። ላይ ምንም አልሆንኩኝም ትንሽ እያሰብኩ ነበር ምናምን ትለውና እንዴ ረፍዷል እኮ እስካሁን ቁርስ አልሰራሽም እንደ ሲላት ወይ የጣድኩትን ድስት ረስቼው ብላ እየሮጠች ስትሄድ ትወድቃለች ማለት ነው። ስትወድቅ ደግሞ እግሯን ወለም ይላታል። ከዛ ያው እንግዲህ ናሆም እያገዛት ወደታች ይዟት ይወርዳል ማለት ነው። እታች ይዟት ወርዶ ሶፋ ላይ ቁጭ እንዳሉ ያው እየፈረደበት ደግሞ ኪሩቤል ይመጣል ማለት ነው። ኪሩቤል መቼም ከናሆም ጋር ሲያያት ቅጥልጥል ነው የሚለው። ምን እንደሚያናድደው በነገራችን ላይ እኔ አይገባኝም። እንዴ አልፈልግሽም ወይም ፈልግሻለሁ ብሎ አይገላግላትም። ነገር ግን ከናሆም ጋር ባያት ቁጥር በቃ ደሙ ነው የሚፈላውና እግሯን እያሻት ምናምን አይዞሽ ምናምን እያላት እንግዲህ ናሆም ሶፋ ላይ ይዟት ቁጭ ይላል ማለት ነው። ከዛ ኪሩቤል ይመጣና እንዴት አደራችሁ ወይም እንዴት ናችሁ ምናምን ብሎ ዝም ብሎ ቁጭ ይላል ማለት ነው። ከዛ እሷን እንደለመደው ከፍ ዝቅ እያደረገ ያናግራታል። ከዛ ሲያናግራት ናሆም ደግሞ አንተ ምን ሆነህ ነው? ኧረ ተዋት፣ ከጠዋት ጀምረህ ትጨቀጭቃታለህ። እንደውም እኮ አናደድኩት እያለ ስላንተ ነው ስታስብ የነበረው እና አንተ ለምንድን ነው እንደዚህ የምታደርገው ምናምን ብሎ ይጮህበታል። እኔ አያገባኝም፣ የሚመለከተኝ ነገር የለም። እግሯ ቢሰበርም የራሷ ጉዳይ ነው። እኔ አድርጊ ያልኳትን ማድረግ አለባት፣ ሳዛት መምጣት አለባት እያለ ይጮህባታል ማለት ነው። አሁን ደግሞ ኧረ በእናትህ እንደዚህ አትበል፣ ተዋት፣ በቃ ተፋታት። ምን ሆና ነው ዛሬ ከጧት ጀምራ አጫጭቃት፣ በቃ ተፋታት እያሉ። ለማንኛውም ውድና ቤተሰቡ የተከበራችሁ ቤተሰቦቼ ቪዲዮ ይቀጥላል ማለት ነው። ትንሽ ቀንጨብ ቀንጨብ አድርጌ ነው የመጣሁላችሁ። Please ግን ቪዲዮውን like እና subscribe አድርጉልኝ የተከበራችሁ እና የተወደዳችሁ ቤተሰቦች።